ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ አድማጭ ተመልካቾቼ ተከታዮች ሰላማችሁ ይብዛልኝ። እውነት እውነት ለመናገር ያክል በጣም ሞኝ ሰዎች አሉ። እኛ የማናቅ ይመስላችኋል። አካውንታቸውን እየቀየሩ በጣም እኛ የምናውቃችሁ እናንተ የማታውቁን ሰዎች አላችሁ። በዛ ዙሪያ ላወራ ነው የመጣሁትኝ። እውነቴን ነው የምላችሁ ውዶቼ። መቼሳ ትናንትና ላይ እነ ጠንፌ ክሮሊክስም ጠጥተዋል። በጣም በጣም ተንጫይተዋል። በጣም አዘን ላይ ነው አሉ ያመሹት ማታ ማለት ነው። አሁን ጧት የደረሰኝ መረጃ ነው። ሌላው ነገር ደግሞ አንድ ተንኬሲስ ጠንፌ በጣም እናቅሻለን፣ አንቺ ግን አታቂንም። የሀይሜን ፎቶ በጣም እየዘቀዘቅሹ ነው። ችግር የለውም። ልዕልቷ ምንም የሚቀንስባት ነገር የለም። ምንም ምንም አይቀንስባትም። በእኛ ወርቅ ወርቅ በሆኑ እህቶቿ ተከብራ ነው የምትኖረው ከፈጣሪ ቀጥሎ ማለት ነው። አዎ እና ብዙም አትጨነቁ፣ ብዙም አታስቡ ለማለት ያክል ነው። በጣም ታሳዝናላችሁ ግን የምር ትናንትና ላይ ቡራ ሀይሚን ልታለቅሽ ነው ወይ ሲላት፣ እንዴ እኔ ለምንድን ነው የማለቅሰው? ጥላቶቼን ደስ እንዲላቸው ነው እንዲህ አለች። አያችሁ ጥላት እንዳላት ራሱ ጠንቅቃ ታውቃለች። ጥላቷንና ወዳጇን ጠንቅቃ ታውቃለች ሀይሚዬ ማለት ነው። በጣም የሚገርመው ነገር ሀይሚ እንደ ዘበኑ ሴቶች lipstick፣ chapstick፣ ዱኤት ምናምን ፊቷ ላይ አታደርግ። በጣም በራሷ የምትተማመን ወርቅ የሆነች ልጅ ነች እና በጣም በራሷ ስለምትተማመን ሌላው ነገር ደግሞ እንደማትሰበር እርግጠኛ ስለሆናችሁ በጣም ጉድጓድ ትቆፍራላችሁ። በጣም የገረመኝና ያሳቀኝ ነገር ደግሞ ምንድን ነው፣ ቃልዬ አንቺ ብሩክን አትወጂውም የሚል ጥያቄ መጥቶልኛል። በቲክቶክም ዩቲዩብ ላይም ማለት ነው። እኔ ወደድኩት አልወደድኩት ሁልጊዜም እንደምነግራችሁ ማለት ነው የኔ መውደድ እኮ ለሱ GPN ነው ምናምን GPN 4 ነው። ወይኔ መኪና የሚነዱ ሰዎች እንዳይሰሙኝ ቅልጥሜን አብረው እንዳይጥሉኝ ማለት ነው። መኪና አይገዛለትም። ስለዚህ እኔን አያቀኝም ከነ መፈጠሬ። እኔ ማለት በመዳም ኩሽና ሩዝ ቀቃይ ድስት አጣቢ ነኝ። So የእኔ ውዴታ እኔ ወደድኩት ጠለሁት ለብሩኬ ምንም የሚጨምርለት የሚቀንስለት ነገር የለም። ኋላ እናንተ ለመወደድ ብላችሁ ነው እንዲ እኛ እኮ እንሰማለን ጉዳችሁን አፈር ደጄ ብሉና ማለት ነው። በግድ ለሱ እንደዚህ በል እንደዚህ አድርግ ምናምን ምናምን ይሄንን አድርግ ይሄ ለአንተ ምናምን እያላችሁ ቅንቅናም ለመወደድ ብላችሁ ነው ከወር ደመወዛችሁ ላይ ተቆራጭ የምታደርጉት ሳትፍሰ በግድ ማለት ነው። እኛ እንሰማለን፣ የማንሰማው ነገር የለም። እኔ ሰው ልጅ በእኔነቴ እንዲወደኝ ነው የምፈልገው። ገንዘብ ሰጥቼ ወይንም gift ሰጥቼ ምናምን አይደለም። በእኔነቴ እንዲወደኝ። እናንተ ገና ፍቅርን በገንዘብ ልትገዙ ማለት ነው። ቅንቅናም ቆረቆንዳ ከኔ ጋራ ክፉ አታናግሩኝ፣ ክፉ እንድናገር አታደርጉኝ። ብዙ ነገሮች አሉ። ሆድ ይፍጀው ብለን ትተነው ነው እንሰማለን እኮ ብቻ መጨረሻችሁ ኢትዮጵያ ስትሄዱ ማለት ነው እንደዛችኛዋ ጠንፌ ላገኘክ ቦሌና እና ተቃበለኝ ምናምን ስትሉ አይ ተንግስታ ውጪ ወደ ውጪ ምናምን ብሎ ኮቴሽን ሰባብሮ ቀለጣጥሞ እንዳይጥልሽ በቃላት ማለት ነው። አዎ እና ምልላችሁ ነው የኔ ውዴታ ለሱ ምንም ነው፣ አያቀኝም። እኔ የምማቀው በስልኬ ነው፣ በሚዲያ ላይ ወደድኩትም ጠለሁትም ምንም የሚቀንስለት የሚጨምርለት ነገር የለም። ቀብረር ብዬ ስነግራችሁ ማለት ነው፣ ዘና ብዬ ስነግራችሁ ምንም የሚጨምርለት ነገር የለም። እኔ ስለወደድኩትኝ ገባችሁ? የኔ ውዴታ ቤት መኪና አይገዛለትም። ይቅርታ እሱና ሀይሚዬ ከተዋደዱ በቂ ነው። ያ ነው የኔ ደስታ። እሱ ሀይሚዬን ከወደደልኝ በቂ ነው። ከዛ ውጭ እኔ ምንም ነገር አልፈልግም። የዘውትር ምኞቴ የዘውትር ጸሎቴ የእነሱን አንድነት የእነሱን ፍቅር አብቦ አሌለ ይሄ አብቦ ፍቅራቸው ወደ ትዳር ተቀይሮ አራት ልጆች ተወልደው አስባችሁታል? በፍቅር ስቀው ተሳስቀው ወጥተው ሲገቡ ማየት ነው። ያ ነው የኔ ምኞት። ከዛ ባሻገር እዚህ መታሽ አንቺ የብሩኬ ከባድ ጥላቻ አለብሽ ዘልዛላ። በፍቅር ስላበድሽ ስለወደቅሽ ነው። በሱ ፍቅር ስለወደቃችሁ ስለታመማችሁ ነው። እረዳችኋለሁ። አይዟችሁ፣ አይዟችሁ። ያው ፍቅር ከባድ ነው፣ ግን ሞኝ አትሁኑ። ፍቅርን በገንዘብ ልትገዙት አትችሉም። ፍቅር ሰጥታችሁ የምትቀበሉት ነገር ነው እና በግድ ይወደኛል ብላችሁ የምታደርጉት ነገር በጣም እንሰማለን። አፈር ቢና ወራዳ ሁላ ማለት ነው። እና ለእኔ መታችሁ እንደዛ አይነት ነገር እኔ መስሜ ድፍን ነው። እንደዛ አይነት ነገር አትንገሩኝ። የምር እኔ ክፉ ነገር እንድናገር አታድርጉኝ ማለት ነው። ሌላው ነገር ደግሞ ውዶቼ፣ ሌላው የሰማሁት ነገር ማለት ነው፣ እንደዚህ በ group ተሰብስበው ማለት ነው፣ በውስጥ መስመር ተሰብስበው ብሩኬ ሀይሚን እንዲጠላት የሚያደርጉት ነገር አትጠይቁኝ። የሚያደርጉት ነገር አትጠይቁኝ። ሌላው ነገር ደግሞ የሀይሚ ማለት ነው ደጋፊ አሌለ እነዚህ የሀይሚ እህት ነኝ የሚሉትን TikTok መንደር በስማም እነሱን ደግሞ ማለት ነው በሀይሚ ላይ ተስፋ እንዲቆርጡ ምናምን ነገር ብዙ ነገር ነው የሚያደርጉት እነዚህ ትልልቅ ግብድያ ግብድያ ጠንፊዎች ማለት ነው። እናንተ የሀይሚ እናቶች፣ የብሩኬ አፍቃሪዎች በስተርጅና እነሱ ይህንን ሁለቱን ሴራ በጣም ይሰራሉ። አንደኛው ብሩኬ ሀይሚን እንዲጠላት፣ ሁለተኛው ነገር ደግሞ ሀይሚ እህቶቿ በእሷ ላይ ተስፋ እንዲቆርጡ። እኔ በጣም የሚገርመኝ ስራ የላቸውም። እኔ ደግሞ በጣም ተብሩኬ የታዘብኩትን ነገር እንገራችሁ። ሰላም የምትባል እንኩቶ መሀይም ድልብ ፋራ የእሷን block ከፍቶላታል። ለምን ለምን እንደዛ ሀይሚን ስትሰድብ የኖረች ሴት እኮ ናት። ሀይሚን ዘቅዝቃ ስትረግጥ የነበረች ሴት ናት። ዛሬ የእሱን ፎቶ profile ስለሰቀለች ነው። እኔ ሞኝነቱ የዋህነቱ በጣም ይገርመኛል። ይሄ ሰውዬ I don't know ማለት ሀይሚን የሚጠላ ሰው፣ እንደዛ የሚዘቀዝቅ ሰው እየዘቀዘቀ ምናምን ነገር ቤቱ መቶ tap tap TikTok ላይ ለሚያደርግ፣ አንድ አበባ ለሚወረውርለት ሰው block መክፈት ምን የሚሉት ነገር ነው? በጣም የሚደብር ነገር ነው። የኔ የምለውን ሰው አሁን ለምሳሌ እኔ እናቴን ሰው የሆነ የምወደው ሰው ካላከበረልኝ በአናቱ ይተከል። So ሀይሚ ነገ የእናቱን ቦታ የምትተካ ሚስት ነች። ሀይሚን ካላከበረችለት እሷ ጋር ሀይሚን እየዘቀዘቀች፣ እየረገጠች፣ እየተሳደበች፣ የሌላትን ስም እየሰጠች የእሷን block እንዳደረገ ሰምቼ ነበር ከዚህ በፊት። አሁን ግን block ኡን ከፍቶላታል። ለምን ለምን? ፎቶ profile ስላደረገች። ፎቶ profile ያደረገ ሁሉ እኮ ወዳጅ አይደለም። ልንገራችሁ፣ የእኔም ፎቶ የሆነ ሰው profile ስላደረገ ወዳጅ አይደለም። ይቅርታ። ሲጀመር እኔ ሰው ወጥቶልኝ አያውቅም በህይወት ዘመኔ ከእግዚአብሔር ውጪ። እግዚአብሔር ነው ለእኔ ሁሌም። እኔ እውነቱን ስነግራችሁ እግዚአብሔር፣ የምሬን ነው ምላችሁ። አብልቻ ጠጥቼ እጄን የሚነክሱኝ ሰዎች ብዙ አሉ። እግዚአብሔርን ባበላችሁ ባጎረሳችሁ እጃችሁ መልሶ ይነከሳል። እና አንዳንድ ጊዜ ስትስቁ ስትጫወቱ ሰውን ግልጥ ሆናችሁ ስትቀርቡ ማለት ነው እንደ ሰገጤ እንደ ሞኝ ትቆጠራላችሁ። እና እኔ ግን ምንም አይመስለኝም። ለምን? የተደገፍኩት እግዚአብሔር መቼም ስለማይጥለኝ ምንም አይመስለኝም። የምሬን ነው ምላችሁ። እኔ በሰው ተመክቼ አላቅም። በፈጣሪ ነው ሁሌ የምመካው። እና የምናደርገውን ነገር ለይተን እንወቅ። አንታወቅም ብላችሁ የምታደርጉት ነገር ትታወቃላችሁ። በጣም ነው የምናውቃችሁ። እናንተ ላታውቁን ትችላላችሁ፣ እኛ ግን እናውቃችኋለን።